አባቴ፣ አንተ ነዳጅ ጠፋ ብለህ ከተማ ለከተማ ትንከራተታለህ። ይቺ የምታያት መኪና ተመልከታት፣ 134 ሊትር ወደ 12,000 ብር ቀድታለች።
ተራ አስከባሪ፣ የንግድ ባለሙያ፣ የማደያ ሰራተኛና ፖሊስ እያለ በማደያ እንዴት ተራ አይከበርም? ዋጋውስ ቢሆን እውነት በታሪፍ ሂሳብ ነው የምንቀዳው?
ከ10 ብር በላይ የተደረገበት የነዳጅ ጭማሪ፣ አሁንም ሰልፉ ግን እንዳልበረደ ነው። እጅግ በጣም ዘግናኝ የሚባሉ ሰልፎች አሁንም አሉ። ነዳጅ ጨምሯል። አዎ ጨምሯል። ነገር ግን አቅርቦት አለ ወይ? አሁንም አቅርቦት የለም።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል፣ ቁም ነገር ይሆናሉና እንዲሁም አንዳንዴ ደግሞ ያዝናናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። ጠፍተናል፣ ያው ስራም ብዙም የለም፣ ግን በቃ ደግሞ አመት በዓልም busy አድርጎን ነበረ። ለማንኛውም እንኳን አደረሳችሁ። እንግዲህ ያው ወደ አመት በዓሉ አካባቢ ላይ ብዙ ነገሮች አይጠፉም ማለት ነው። እንግዲህ ሰሞኑን ደግሞ የተከሰተው የዚህ የነዳጅ ጉዳይ በጣም አንድ ትልቅ አጠያያቂና አነጋጋሪ ነገር ስለሆነ እሷን በተመለከተች እንግዲህ ትንሽ አንዳንድ ነገሮች ሰብሰብ አድርጌ ይዤላችሁ መጥቻለሁ። በእርግጠኝነት ሁላችንም የሚያካትትና በተለይ በተለይ አዲስ አበባና በአካባቢው ያሉ ህብረተሰብ የሚመለከተውና ብዙ አይነት ለውጥም የሚያመጣ ነገር ነው ብዬ ስላሰብኩኝ ነው። እንግዲህ የሚመለከተውም ሰው እንዲመለከት ያለውንም አስተያየታችሁን እንድትሰጡ እንዲሁም እንግዲህ ያው እንደተለመደው እንደምለው ከወደዳችሁትም like አድርጉትና እንግዲህ የራሳችሁን አስብና አንዳንድ ነገሮች የምንለዋወጥበት ነገር ይሆናል ብዬ አስባለሁ። በተረፈ ቀጥታ ወደ ፕሮግራሙ ልግባላችሁ። ምን ያደርጋል፣ በጣም የሚያሳዝን ታሪክ ነው። ለማንኛውም እስቲ የእናንተን አስተያየት ስጡበት። መልካም ጊዜ።
ይኸው ጨመራሉኝ የሀገሩ ነዳጅ፣ የሀገሩ ነዳጅ። ሰሞኑን ይበዛል እግረኛ ተራማጅ፣ እግረኛ ተራማጅ። እስኪ ነፋስ ልውሰድ ልሂድ መናፈሻ፣ ልሂድ መናፈሻ። ሰሞኑን አላውቅም በዝቶብኛል ሿሿ፣ በዝቶብኛል ሿሿ። እልም እልም ይላል ይወድማል ደሞዜ፣ ይወድማል ደሞዜ። እስከ ማታ አትበቃም ታልቃለች በጊዜ፣ ታልቃለች በጊዜ፣ ታልቃለች በጊዜ።
መቼም በዓል ሲሆን ለበዓል በዓሉን በማስመልከት የእንኳን ደስ ያላችሁ በዚህኛው አገልግሎታችን ላይ ቅናሽ አድርገናል። ለበዓል ስጦታ እንዲሆን የዚህን ወር ደሞዝ ምንከፍላችሁ የ2 ወር ደሞዝ ነው። ቦነስ አላችሁ። እንደዚህ በቃ በዓልን በማስመልከት ይህን ስጦታ ሰጥተናል ምናምን የሚል ዜና ይጠበቃል፣ መልእክት ይጠበቃል። በዓል ጠብቆ ነዳጅ ጨምረናል። ይህ እንኳን ደስ ያላችሁ መልእክት ነው፣ የበዓል ስጦታ ነው። በጣም ነው እኔ ያዘንኩት በእውነት። አንደኛ ነገርየው ጭማሪ መደረጉ፣ ሁለተኛ በበዓል ቀን መነገሩ።
በነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ጭማሪ ተደርጓል። ጭማሪውም ከዛሬ ከገና ቀን ከታህሳስ 29 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ ተግባራዊ ሆነ። በዚህም መሰረት ቤንዚን 101 ብር ከ47 ሳንቲም፣ ናፍጣ 98 ብር ከ98 ሳንቲም።
ሰላም በያላችሁበት እንዴት ናችሁ? በዓል እንዴት ነበር? ጥሩ አለፈ። እንግዲህ በበዓል ቀን ነዳጅ ጨምሯል። 101 ብር በላይ ገብቷል። ሳንቲሙን ትቼ ሌሎቹም እንደዚሁ እንደየደረጃቸው ዋጋ ጭማሪ ተደርጎባቸዋል። እና ሚዲያዎቻችን ግን ነገሩን የዘገቡበት መንገድ የነዳጅ የዋጋ ማሻሻያ ተደረገ ነው ያሉት። ቃሉ ግን የዋጋ ጭማሪ ነው መሆን ያለበት። ማሻሻያ ሲሆን ተጠቃሚ ጋር ሲደርስ የሆነ ነገርን burden ን የሚቀንስ የተሻለ ነገር ሆኖ ግን ቅናሽ የተደረገበት ነገር ይመስለኛል ቃሉ ማሻሻያ። ምናልባት ከኔ በላይ አማርኛ በደንብ የምታውቁ ሰዎች አግዙኝና የዋጋ ማሻሻያ ሳይሆን በነዳጅ ላይ የዋጋ ጭማሪ ተደረገ ነው መባል ያለበት። ዋጋ ነው የጨመረው። ማሻሻያ ሲባል የሆነ ነገር የሚቀንስ፣ ተጠቃሚ ጋር ሲደርስ ያለውን burden የሚቀንስ ነውና ነዳጅ ጭማሪ ነው እንጂ የተደረገው ማሻሻያ አይደለምና እባካችሁ ይሄን ነገር ብታስተካክሉት የሚል ነገር ነው። እንግዲህ ነዳጅ ሰልፍ ነው አሁን ላይ። ጥሩ ቀን ይሁንላችሁ።
አዎ፣ በጣም ነው የሚገርመው። በአመት በዓል ምድር እንግዲህ ይታያችሁ እንግዲህ አመት በዓልን ሰው እንዴት አድርጎ እንደሚጠብቀውና በምን አይነት መንገድ እንደሚያከብረው እየታወቀ የአመት በዓል ማታ እንግዲህ ከመንግስት በጣም የሆነ ጥሩ የሆነ ስጦታ ነው የተሰጠው ማለት ነው። ያው እንግዲህ በሌላው ዓለም እንግዲህ ሳንታ ምንም ተብሎ ማታ በወረቀት በዛፍ ስር የሆነ ነገር ይቀመጣል። እኛ ጋር ደግሞ በ announce የሚሰጠው ነገር ይኸው እንደዚህ የሚያሳዝን ነው እና ይሄንን ነገር ለካ already የመንግስት መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች፣ እነሱ ደግሞ ብዛታቸው ለአንድ ለነዳጅ ወደ ሶስት ነው ምናምን መስሪያ ቤት ነው የሚነጋገርበት። Already ይሄንን ስለሚያውቅ ነጋዴውም ራሱም ሚኒስቴር መስሪያ ቤቱም ያሉ ሰራተኞች ራሳቸው እርግጠኛ ነኝ የዚሁ የቤንዚን ንግድ ውስጥ ያሉ ነው የሚመስለው። ለምን ተጠፍቶ ነበር እንግዲህ ወደ ሳምንት ምናምን ያህል ሰው እንደዚህ ተሰቃየ እና ምስኪኑ እንደዚህ በመሰቃየቱና ከምስኪኑ እንደዚህ አይነት ገንዘብ በመሰብሰቡ እኔ ባለ ሀብት ምን አይነት አይምሮ እንዳለው አላውቅም። በእውነት ማትረፍ የሚባል ነገር አለ፣ ግን ከህብረተሰብ ዘርፎ የሚተረፍ ብር ምን እንደሚሰራለት አላውቅም። ትልቁ ችግር የነበረው ሰሞኑን እንግዲህ ይሄ ነው። እግዚአብሔር ይመስገን ያለችውንም አውጥቶ እንደሆነ የኢትዮጵያ ሕዝብ አክብሮታል በዓሉን። እድሜ ለእናንተ እንደዚህ በከርስ እንደሚሆን እንደዚህ ሰብስባችሁ የምትወስዱት ብር የት እንደሚያደርሳችሁ ባላቅም ማለት ነው። ከሹፌር ጀምሮ ነው ይሄ ነገር። እውነቴን ነው የምለው የምናገረው። በፊት እኔ ነጋዴ ብቻ አይደለም፣ በአጠቃላይ ይሄ ነገር ተባበረ ህብረተሰብ ቁጥር ስፍር የለውም እና መወገዝ አለበት። ይህን ፕሮግራም ያቀረብኩት አንዱ ምክንያት በዛ ነው። በጣም በከፍተኛ ደረጃ ቤንዚን ቀጂ የለ ምን የለ ማንም ይስማ፣ ይሄ ነገር ቀጥታ ለህብረተሰቡ መድረስ ያለበት ነገር ነው። ሁሉንም ነው ስንቃወም። በዚህ ሰዓት ይሄ ነገር እንደሚጨምር ህብረተሰብ ነጋዴውና ይህንን ስራ የሚሰራ ህብረተሰብ ስላወቀ መኪና ቦቴ ሳይቀር ተደብቆ እንደነበር ሁላችሁም ሰምታችኋል። ዛሬ ለዚህ በቃ ማለት ነው እና በጣም ያሳዝናል። እስቲ የራሳችሁን አስተያየት ስጡ። ሰዎች ምን አሉ፣ በምን አይነት መንገድ ነው የተረጎሙት የሚለውን ደግሞ እንስማ።
ከ10 ብር በላይ የተደረገበት የነዳጅ ጭማሪ አሁንም ሰልፉ ግን እንዳልበረደ ነው። እጅግ በጣም ዘግናኝ የሚባሉ ሰልፎች አሁንም አሉ። ነዳጅ ጨምሯል፣ አዎ ጨምሯል። ነገር ግን አቅርቦት አለ ወይ? አሁንም አቅርቦት የለም። ነገር ግን የሚደበቁ ቦቴዎችና በጀሪካን እስከ 150 ብር ድረስ የሚሸጥበት በሌትር አሁንም እዚሁ ሀገራችን ውስጥ እየሰማን እንገኛለን። ሃይባ ያጣው የነዳጅ ንግድ አቅርቦቱ ችግር አለበት ተብሎ ቢታሰብም 80% በሱዳን እንደምናስገባ ይታወቅ ነበር። 20% ደግሞ በጅቡቲ። በተፈጠረው ሱዳን ላይ ያለውን ጦርነት ችግር አሁን ሙሉ በሙሉ ከጅቡቲ እያስገባ ነው። ነገር ግን የሚገቡትም በስነ ስርዓት አይገቡም። ነጋዴዎችም ይህን ያህል ችግር አለባቸው። ከተማችን ውስጥ አሉ ከሚባሉ ማደያዎች እንኳን በቅርብ ጊዜ በተጠና ጥናት እንኳን ባዶውን ማደያዎች የተገኙበት ሁሉም ዝግ ሆነው የቀጠሉበት ብዙ ነበሩ። እጅግ በጣም ውስኖቹ ናቸው ምንም ሳያቋርጡ ሲያገለግሉ ሲሰጡ የነበሩት። ታዲያ ይህ ለምን ሆነ? ቁጥጥሩስ ለምን ላላ? ይህን መልስ እንፈልጋለን። ምናልባትም ነዳጅ ቦቴዎች በየበረሃው የሚደበቁት ለምን ይሆን? ነጋዴውና እንዲሁም ቀጠናዊ ትስስር የሚደረገው ግብይት ማንስ እያሳለጠ ነው? ይህ ሁሉ መፍትሄ የሚያስፈልገው በሀገራችን የነዳጅ ግብይት ላይ ጥያቄ ያስነሳ ነገር ነው። ምናልባት ነዳጅ በትክክል መጥቶ በትክክል ተከፋፍሏል ወይስ በየመንደሩ የገባ በጀሪካን እየተሸጠ አሊያም ዋጋ እስኪጨምር ድረስ የተደበቀ ይቀመጣል? ይህ ጥያቄ መልስ የሚያሻው ነው። ያም ሆነ ይህ አሁንም ሰልፉ አለ፣ እንግልቱ አለ። ስራ የማይሰራበት ጊዜያቶች ብዙ ናቸው። ባዶ የሆኑ ማደያዎችስ መፍትሄያቸው ምንድን ነው? እንጠይቃለን።
የሰልፉ ሲገርመን የጉቦው ግን በጣም ነው የባሰው፣ መረረ። በየማደያው ያን ሁሉ ሰዓት ተሰልፈን ቁመን ልክ ተራክ ሲደርስ 2000 ብር ትገባልኛለህ፣ 1000 ብር ትገባልኛለህ የምትሉት ማደያ ላይ ናፍጣ ቀጂዎች፣ ንግድ ቢሮዎች ግን የት ናችሁ? ለዚህ ለዚህ አትወጡ። ሌላውም ቢሆን ታሽጋላችሁ አይደለ? ማደያ ላይ ሄዳችሁ አሰሩም ወይ? ህዝቡ እንዴት እንደተማረረ። ከዛ የሰጠውን ጉቦ ይመጣና የህዝብ ትራንስፖርት ላይ ህዝቡ ላይ ደግሞ ዋጋ ይጨምራል። ከዛ ደግሞ ትራፊክ እሱን ይቀጣል። አስቡበት እንዴ! ናፍጣውም ተወዶ ጉቦም ተሰጠው ይቻላል እንዴ? ይሄ ህዝብ በስንቱ ነው ጉቦ የሚሰጠው?
ነዳጅ፣ የነዳጅ ማደያዎችና የነዳጅ ሰልፍ በቫር ተመለከትኳቸው። ሁኔታው እጅግ ያስደንቃል። በዚህ ርዕስ መረጃ ሳሰባስብ ሰልፉን ብቻ አይደለም አሰላፊዎችንም በቫር ተመልከትልን ያሉኝም አልጠፉ። ነገሩ እንዲህ ነው። ተራ አስከባሪ፣ የንግድ ባለሙያ፣ የማደያ ሰራተኛና ፖሊስ እያለ በማደያ እንዴት ተራ አይከበርም? ዋጋውስ ቢሆን እውነት በታሪፍ ሂሳብ ነው የምንቀዳው? አንተ ተሰልፈ የሚቀዳው ሌላ ነው። ለምን ገባ ማን ነው የማለት መብት የለህም።
የአዲስ አበባ ነዳጅ ማደያዎች ከፍተኛ የሆነ የነዳጅ ቅሸባ ወይም ደግሞ ማጭበርበር እያከናወኑ ነው በህዝቡ ላይ። ምንጮች እንደገለጹልን ከሆነ የአዲስ አበባ ነዳጅ ማደያዎች ለማህበረሰቡ የመኪና ቤንዚን ሲሸጡ ለምሳሌ በ10 ሊትር ውስጥ 2ቱ ሊትር ይቀሸባል። ሰው የ10 ሊትር ይከፍላል። እነሱ ግን 8 ሊትር ነው የሚቀዱት። ይሄ ሁለቱ ደግሞ አየር እንዲቆጥር ነው የሚደረገው ሲሉ እነዚህ ምንጮች ተናግረዋል። ይህን እንዲቆጥር የሚያደርገውን ነገር ደግሞ ከባለስልጣናትና ከተለያዩ ወገኖች ጋር በመተባበር እንደሚሰሩበት፣ እነዛ ባለስልጣናትና ያን የሰሩ ሰዎች ደግሞ ከ gas station ኑ ጋር አብረው በየወሩ እንደሚካፈሉት የሚናገሩት ምንጮቻችን በዚህ የተነሳ በርካታ የአዲስ አበባ አሽከርካሪዎች ነዳጅ ሲገዙ እየተሰረቁ ነው ብለዋል። ከሚሰረቀው ጋዝ ውስጥ ደግሞ እስከ ወደ ጅቡቲና ወደ ኬንያ እንደዚሁም ወደ ሌሎች ሀገራት በኮንትሮባንድ መልክ እንደሚወጣ ይታወቃል። ተመልሶ ጅቡቲ ማለት ነው። እንዲሁም ሶማሊያም ጭምር ይገባል። ይሄም በአሽከርካሪዎች ላይ ከፍተኛ የሆነ ችግር እንደፈጠረ ነው የተለያዩ ሰዎች የሚናገሩት። ለጉዳዩ ቅርበት ያላቸው ምንጮች ስማቸውን ሊገለጽ ስላልፈለጉ ነው እንደነገሩን ከሆነ መንግስት በአስቸኳይ እነዚህ ነዳጅ ማደያዎች ሊከታተልና ሊያስቆማቸው ይገባል። አለበለዚያ ግን በራሱ ባለስልጣናት ይሄ ዝርፊያ እየተፈጸመ ነው ሲሉ ነግረውናል።
መንግስት ምን ይሰራል? መንግስትማ እንግዲህ እንትኖች ምንድን ነው የተለያዩ ሚኒስቴር መስሪያ ቤቶች ከፈተ። እንግዲህ እንዳሰማችሁት ከሆነ ወደ ሶስት ነው አራት የሆኑ መስሪያ ቤቶች አሉ። አንደኛው አንድን ነገር እንዲቆጣጠር፣ አንደኛው ሽያጩ እንዲከታተል፣ አንደኛው ምናምን ተብሎ ማለት ነው። ግን ሁሉም የራሳቸው የሆነ ሌብነት መስመር ስላላቸው በአጠቃላይ ምንም ጥያቄ የለውም፣ በአጠቃላይ ሌቦች ናቸው። ቤንዚን ማደያ ድረስ ሄዶ የሚለኩት ሳይቀሩ ማለት ነው። እርስ በርስ ይተዋወቃሉ። በቃ አሁን በነፃ ሆኗል። በቃ ቤንዚን እንደ ወርቅ ሆናለች። ከቀጂው ጀምሮ ያገኝበታል ትርፍ ማለት ነው። እንግዲህ በጀሪካን ከተከለከለ ዘመን የለውም። በየቦታው ተለጥፎ እናየዋለን። ለራሳችን ችግር መኪና መሀል ላይ ቆሞብን ብንጠይቅ አይሰጡም። ነገር ግን ለሽያጭ ከሆነ ያው እንደዚህ እንደምታዩት ይደረጋልና በጣም በጣም የሚያሳዝን፣ የሚመለከተው ሰው ይሄ ነገር እንዲደርሰው በእውነት ሁላችሁም ይሄ ነገር share አድርጉ እላለሁ። እስቲ ደግሞ ሌሎች ምን ይላሉ እንስማ።
ይህ ከጀርባ የምትመለከቱት ሰልፍ ዛሬ 4 ኪሎ አካባቢ ማለት ነው በመንገዴ ላይ ለነዳጅ ተሰልፎ የቀረጽኩት የተሽከርካሪዎች ሰልፍ ነው። አሁን ላይ እንግዲህ ተሽከርካሪዎች ነዳጅ ለማግኘት ማለት ነው ከ1 ሰዓት እስከ 1 ተኩል ጊዜያቸውን እንደሚያጠፉም ለማወቅም ችያለሁ። ታዲያ ይህንን ሰልፍ ካየሁ በኋላ አንዳንድ አሽከርካሪዎችን የዚህ ሰልፍ መንስኤው ምንድን ነው ትላላችሁ ስልም ጠይቂያቸው ነበረ። እነሱ እንደ ምክንያት ያነሱትን ነግረውኛል። አጋራችሁ። እንደ መጀመሪያ መንስኤ የነገሩኝ ቶሎ ቶሎ አይቀዱም ወይም ደግሞ ፍጥነት የላቸውም የሚለውም ነበር። ትልልቅ የሚባሉ ማደያዎች እንኳን ሶስት አራት መቅጃ እያላቸው አንዱን መቅጃ ብቻ እንደሚጠቀሙና እንዲሁም ደግሞ አንድ ሰራተኛ ብቻ እንደሚጠቀሙ ነግረውኛል። ሌላኛው ጥያቄ የነበረው ደግሞ አንዳንድ ማደያዎች በጣም ወረፋ ይበዛል፣ አንዳንዶቹ ጋር ደግሞ ምንም ወረፋ የለም። ለዚህ መንስኤው ምንድነው ብዬም ጠይቄያቸውም ነበረ። ትልቁ ነገር ቅሸባ ነው ብለውኛል። ቅሸባ ምንድነው ብዬም ስጠይቃቸው ማለት ነው ነዳጅ በአግባቡ አለመሙላት ወይም ንፋስ መሙላት ወይም ሌትሩን በስርዓት አለመሙላት ነው ብለውኛል። እንደዚህ ችግር ያለባቸው ማደያዎች ላይ ወረፋ እንደማይኖርና በስርዓት ወይም ደግሞ በአግባቡ የሚቀዱ ማደያዎች ጋር ደግሞ ወረፋ እንደሚበዛም ለማወቅም ችያለሁ። እነዚህ ቅሸባ የሚያደርጉ ማደያዎች ላይ መንግስት ቁጥጥር ቢያደርግባቸው ጥሩ ነው ሲሉም ሀሳባቸውም አጋርተውኛል። ሌላኛውና የመጨረሻ ምክንያታቸው ደግሞ የነበረው እንቅስቃሴ የሚበዛባቸው አካባቢዎች ላይ በቂ የሆኑ ነዳጅ ማደያዎች አለመኖርም ለእነዚህ ወረፋዎች ወይም ደግሞ ሰልፎች እንድንጋለጥ አድርጎኛል ሲሉም እንግዲህ ነግረውኛል ማለት ነው። እናንተስ ምክንያቱ ምንድነው ብላችሁ ታስባላችሁ? ሀሳባችሁን comment ላይ አሳውቁኝ። ለፈጣን ልጆች follow ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ።
ደስ ይበላችሁ፣ ነዳጅ ጨመረ። እንግዲህ ነዳጅ ሊጨምር ነው በሚል ምክንያት ብዙ ማደያዎች ዘግተው ነበረ። ዜጎች በዓመት በዓል ዋዜማ ስንት ጉዳይ ያላቸው፣ ስንት ስራ ያላቸው ስራቸውን ትተው በየማደያው ተሰልፈው አሳልፈዋል። እጅግ ያሳፍራል። አሁን ግን ብዙ ማደያዎች ክፍት ናቸው። ነዳጅ ጨምሯላ፣ ነዳጅ አልጠፋማ፣ መንገድ ዝግ ነው በተለያዩ ምክንያቶች ማለት ነው። ነገር ግን ጉዳዩ እንደዛ አይደለም። ብዙ የነዳጅ ተሽከርካሪዎች በየጫካው በየጢሻው ብዙዎች እንዳያችሁት ተደብቀው እችን ቀን ሲጠብቁ ነበር። ደስ ይበላችሁ፣ በድጋሚ ጨመረላችሁ። የክፍለ ሀገሩን እንተው፣ በተለይ ቤንዚን ሙሉ ለሙሉ black market ሆኗል። 1 ሊትር 200 ብር እየተሸጠ ነው። በጣም ያሳዝናል። ሕሊናን ለገንዘብ የሸጠ ትውልድ።
በአፋር ክልል ተደብቆ በነበረው ቤንዚን በተመለከተ ቪዲዮ ወጥቷል ማለት ነው። በተለያዩ ቦታዎች ቤንዚን እጦት ህብረተሰቡ እየተሰቃየ ባለበት ጊዜ እንደዚህ መደረጉ አግባብ አይደለም ብሎ ብዙዎች እያጋሩን ይገኛሉ። ይህንን ቪዲዮ ደግሞ ቤተሰቦቻችን ልኮልናል፣ እንመልከት።
ከዛ በፊት የነበሩ ብዙ መኪኖችን አሁን ልከናል። እነዛን ውጡ በላቸው፣ እንዳለ አውጣቸው። እያመለጡ ነው። ይውጡ፣ ይውጡ፣ ሁሉም ከቤት ውስጥ ያውጣቸው።
ብራቮ የአፋር ክልል ፖሊስ! የአፋር ክልል ፖሊስ እጅግ የሚደነቅ ስራ በዛሬው ዕለት ሰርቷል። በምስሉ ላይ እንደምትመለከቱት በሀገራችን መጪው የገና በዓልን ምክንያት በማድረግ ህዝቡ ግብአት የሚሆኑ ነገሮችን በጊዜ እንዳያገኝ፣ ከቦታ ቦታም ተንቀሳቅሰው ከቤተሰቡ ጋር በዓሉን እንዳያከብር የትራንስፖርት ዘርፉን በመግታት የሰሩት ስራ ቀላል የሚባል አይደለም። አዲስ አበባን ጨምሮ ለተለያዩ ክልሎች የሚጓጓዝ ነዳጅ ይዘው በአፋር ክልል ሰርዶ አድማስ በሚባል ቦታ በየጥሻው የተደበቁ ቦቴዎች በጸጥታ አካላት አሰሳ መያዛቸውን የነዳጅና ኢነርጂ ባለስልጣን አስታውቋል። በወሩ መጨረሻ የነዳጅ ዋጋ ክለሳ ይሰራል በሚል ያልተጨበጠ ተስፋ ነዳጁን ይዘው የተደበቁት እነዚህ አሽከርካሪዎች ያለአግባብ ስለሚያገኙት ትርፍ ብቻ ቅድሚያ መስጠታቸውን ባለስልጣኑ ገልጸዋል። በየክልል ከተሞች የነዳጅ ማደያዎች በማድረግ እጥረት በመፍጠር ህብረተሰቡን የማጉላላት ስራን መስራታቸውም ተጠቁሟል። የፈጸሙት ህገወጥ ተግባር በተጨባጭ መረጋገጡን የገለጸው ባለስልጣኑ መንግስት ለህብረተሰቡ ተጠቃሚነት ሲል በድጎማ የከፈለውን የነዳጅ ወጪ እንዲሸፍኑ ይደረጋል። ከምርት መሰወር ጋርም በተያያዘ በህግ ተጠያቂ ይደረጋሉ ተብሏል።
ታስታውሱ እንደሆነ የነዳጅ ጭማሪ ከመደረጉ 2 ቀን በፊት የነዳጅ ጫኝ ቦቴዎቻቸውን ሲደብቁ ነበረ። ይህንም ዜና ተመልክታችሁታል ብዬ አስባለሁ። በአፋር ክልል ከጅቡቲ የሚመጣውን ነዳጅ ሲደብቁ ነበረ። ከዛንም በኋላ ከ2 ቀን በኋላ ደግሞ የነዳጅ ዋጋ ጭማሮ ተደረገ። እነኚህ ነዳጅ አስመጪዎች በእርግጠኛነት ብዙ ሰዎችም ወይንም የፖለቲካ ተንታኞችም እንደሚሉት ይህ የነዳጅ ዋጋ ጭማሮ እንደሚደረግ ያውቁ ነበር ማለት ነው። ተንታኞች እንደሚሉት እውነትም ደግሞ ይህ ነገር ከመንግስት አካላት ጋር ተመሳጥሮ የሚደረግ ነገር ሊሆን ይችላል። የእናንተ ሀሳብ ምንድን ነው? እስቲ comment ላይ አስፍሩልኝ።
እውነት ይሄ ነገር እውነት ይመስላችኋል ስታስቡት? ለምን ሚኒስቴር መስሪያ ቤቱ በሌሎች አካላት ስለተያዘ ነው እንጂ ይህንን ሚስጥር እንደ big deal ያወጣው መጀመሪያ ይሄ ሚስጥር የወጣው ከፖሊስ ነው። አፋር ቀላል ሀገር አይደለም። አፋር ክልል ያለ ህብረተሰብ እና ይህን ነገር አጋለጠ። በየጢሻ ውስጥ የተደበቁ ቦቴዎች አሉ ብሎ የአፋር ክልል ስላጋለጠ ሚኒስቴር መስሪያ ቤቱ ምንም ምርጫ ስለሌለው ይህንን ማስታወቂያ አወጣ እንጂ በምንም ተአምር ለነጋዴ ያደረሰው በመጀመሪያ መልእክቱን ራሱ ሚኒስቴር መስሪያ ቤቱ ስለሆነ ማለት ነው። Already ጅቡቲ ላይ ተሽጧል። መኪኖቹ ወደ ሄዱበት ሄደው እንዲደበቁ ተደርጓል። ለነጋዴ ተነግሮ ማለት ነው እንጂ ነጋዴ ጠንቅቆ አያውቅም ከየትም። እና በጣም የሚያሳዝን ነገር ነው። እና ይኸው ሚኒስቴር መስሪያ ቤት መልሶ መያዙና መነቃቱ ሲያቅ እንደዚህ አይነት እንደዚህ አድርገናል፣ ይሄንን ህግ እናወጣለን ምናምን በጣም ያሳዝናል። እንዲሁ በአንደኛውኑ ይሄ ነዳጅ መንግስት እንዳለው ሙሉ ለሙሉ በሌሎች ኃይሎች መጥቶ ቢሸጡትና አንደኛውን ብንገላገሉ ሳይሻል አይቀርም እንጂ ህብረተሰቡ የዕለት ተዕለት ኑሮውን በጣም እያስተጓጎለ ያለው የዛሬ ጊዜ በጣም ቆሻሻ የሆነ ነጋዴና የሚኒስቴር መስሪያ ቤቶች የመንግስት መስሪያ ቤት ኃላፊዎች ናቸው ማለት ነው። እነሱ ናቸው በዚህ ጉዳይ ተጠያቂ የሚሆኑት ብዬ አምናለሁ። የእናንተን አስተያየት ስጡበት። ሌሎች ደግሞ ምን ይላሉ? በጣም የሚያሳዝን ታሪክ ደግሞ አለ። እስቲ እንስማ።
መኪና ገዝቶ ስለ ነዳጅ መወደድ የሚጨነቅ ሰው ያለ አይመስለኝም። የሚጨነቅ ሰው ካለም መኪናውን ይሸጥና ፈረስ ገዝቶ አቢቹ በሰራለት ኮሪደር ልማት ላይ ይጋልብበት ሲል የቀድሞ አትሌት ፈይሳ ሌሊሳ አስተያየት ሰጥቷል። ምን ትላላችሁ? ወይም እንዴት አያችሁት የፈይሳ ሌሊሳን አስተያየት? የፈይሳ ሌሊሳ አስተያየት ላይ በ comment እንወያይበት። Comment አድርጉ። እናንተ ምን ትላላችሁ? ነገር ግን ለእሱ ሳይሆን መሰሎቹ ስላሉ፣ በጣም ብዙ እንደዚህ አይነት አስተያየት የሚሰጡ ካድሬዎች ስላሉ እኛ አስተያየታችንን ወይንም እዚህ ጉዳይ ላይ የተሰማንን እንግለጽ። ፈይሳ ሌሊሳ ወይንም መሰሎቻችሁ እኛ ነዳጅ ተወደደ፣ የነዳጅ መወደድ ዋጋ መጨመር ልክ አይደለም ብለን አስተያየት የምንሰጠው ለአሽከርካሪዎች ስንል ወይንም አስበን መኪና ስላላቸው ሰዎች ብለን አይደለም። በአንድ ሀገር ውስጥ የነዳጅ መጨመር በቀጥታ ተጽዕኖ በተለያየ መንገድ ያሳድራል። የኑሮ ውድነቱን ያባብሳል፣ የዋጋ ንረቱን ይጨምራል። ለምሳሌ ኢትዮጵያ ውስጥ የነዳጅ ዋጋ መጨመርን ተከትሎ ከ20 እስከ 25 ያሉ ሰርቪሶች በቀጥታ የዋጋ ጭማሪ ያደርጋሉ። ሌሎች ደግሞ በተዘዋዋሪ የዋጋ ጭማሪ የሚያደርጉ ሰርቪሶች ወይም አገልግሎቶች የትየለሌ ናቸው። በዚህም ምክንያት በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎቻችን እጅግ በጣም ይጎዳሉ። ስለዚህ ድንገት ተነስቶ የነዳጅ ዋጋ መጨመር ኢትዮጵያ አሁን ባላት የዜጎቿ የነፍስ ወከፍ ገቢ ደረጃ ላይ እጅግ በጣም አደገኛ ነው። ለዚያ ነው እንጂ የነዳጅ መጨመር አሳሳቢ ነው የምንለው እንዳንተና አንተን መሰል መኪና ያላቸው ሰዎች ነዳጅ መግዛት ይቸገራሉ ብለን አይደለም።
ለማንኛውም እኔ ግን ያሳየኝ የፈይሳ ሌሊሳን የግንዛቤ ደረጃን ነው።
ትክክል።
እንዲህ አይነቱ ነው እንግዲህ ፈተና የሆነበት።
በጣም በጣም ፈተና።
ነዳጅ ጭማሪውን ተከትሎ ሁሉም ሰው የራሱን ሀሳብ እየሰጠ ነው። እንግዲህ ከዛ ሀሳባቸውን ከሰጡት መካከል እንግዲህ አንድ አትሌት ይገኝበታል። ይሄ አትሌት ምን አለ? መኪና መግዛት የሚችል ሰው ነዳጅ ተጨመረ ብሎ እንትን የሚል አይመስለኝም፣ የሚያወራ አይመስለኝም፣ or የሚያስብ አይመስለኝም፣ የሚጨነቅም አይመስለኝም። በጣም የሚያስጨንቀው ከሆነ እንግዲህ በተሰራው ኮሪደር ላይ ፈረስ ገዝቶ መጋለብ ይቻላል አለ። ፈረሱ ፋንድያ ያለው ከተማ ይቆሽሻል። የመጀመሪያው ስህተት እዛ ጋር ነው። ዝም ብሎ እንዳመጣለት ማውራት ይሄ ነው ችግሩ። ከሙያችን ውጪ ለማሽቃበጥ ብለን፣ ለመወደድ ብለን የምናወራው ወሬ ማንነታችንን ያስገምተናል። ያለን የጭንቅላት level ያስገምተናል። በእግር ሮጥን ማለት እኮ እንደፈለገ ማውራት እንችላለን። እዛ successful ሆነን ማለት እኮ እንደፈለገ መናገር እንችላለን ማለት አይደለም። እንግዲህ ይሄም አትሌት አንድ ማሳያ ነው። እየተጨነቀ ያለው ማህበረሰብ እኮ መኪና ያለው ማህበረሰብ አይደለም። ነዳጅ በጨመረ ቁጥር መኪና ያለው ማህበረሰብ እኮ ከየትም ከየትም ተፋልጦ ራይድ የሚሰራው ይሁን ምንም የግል መኪና ያለው እንዳለ ሆኖ ተፋልጦ ተሰልፎም ቢሆን በቃ መኖር ስላለበት እንትን እያለ ነው፣ እየገዛ እየተጠቀመ ነው። ታች ያለው ማህበረሰብ ግን ሁሌም ይጨነቃል፣ ያሳስበዋል። እና እነሱ ታች ያለው በእግሩ የሚሄድ ፈረስ ገዝቶ ይጋል እና እንደዚህ ድብልቅልቅ ያለ ንግግር ባንናገር ከ lane ኣችን፣ አሁን አንተ ሯጭ ነህ አይደል? ከሩጫ ከ lane አትውጣ። በቃ ሩጫ ሩጥ፣ እንደነ ኃይሌ ታሪክ ስራ። አንዴ ወይ ሁለት ያሸንፉ ፖለቲካ አወራለሁ ወይም ፖለቲካ ማውራት እችላለሁ ብሎ ማሰብ በእውነት ይሄ ከ track ኡ ወጥቶ የሆነ መሰናክል ውስጥ ገብቶ ራስን ጠልፎ መጣል ነው።
ሰላም፣ እንዴት ናችሁ? ይሄ social media መቼም የማያሳየን ሰው የለምና ማንም ደንቆሮ ወጥቶ በራሱ በእጅ ስልኩ ወጥቶ የፈለገውን መርዝ እየረጨ የመንግስትን image ራሱ በተሳሳተ መንገድ ሰው እንዲረዳው ያደርጋል። እና የማናቅ ሰዎች ዝም ብንል በጣም አስፈላጊና በጣም ወሳኝ ነው ብዬ አስባለሁ። አንዳንዴ ታዋቂ ሰው አዋቂ መሆን አይችልም ይባላል። እንደ ሌሊሳ አይነቱን በቀጥታ የሚመለከት ነው። የኢትዮጵያ ሕዝብ 2% በታች ነው መኪና የግል መኪና ያለው። 2% ራሱ ላይሆን ይችላል፣ ከ1% በታች እርግጠኛ ሆኜ መናገር እችላለሁ። በአፍሪካ ውስጥ በጣም በጣም ዝቅተኛ መኪና ያለው ኢትዮጵያ ውስጥ ነው። ይሄ ነገር ለምንድን ነው ይሄን የምነግራችሁ? እንደ ሌሊሳ አይነት ሰዎች እንዲገባቸው ስለምንፈልግ ነው። ነዳጅ መኪና ለገዛ ሰው ምኑም አይደለም። በሚሊዮን ብር መኪና የገዛ ሰው በሊትር 10 ብር መግዛት በሊትር 100 ምናምን ብር በጣም ቀላል ነው ለሱ፣ እውነት ነው። ግን ነዳጅ እኮ ይሄ ምንም ሳንቲም የሌለው ማህበረሰብ የሚወጣው የሚገባው ሰርቶ የሚገባው በነዳጅ ነው እኮ። ትራንስፖርት ከሌለ even ትንሽ ቦታዎች አንድ ሰው ከወረዳ ወረዳ፣ ከክልል ከከተማ ከተማ፣ ከአገር አገር እኮ የሚንቀሳቀሰው በነዳጅ ነው። የነዳጅ ዋጋ መጨመር ሁሉንም እያንዳንዱን ሚስኪኑን ጓዳ እንደሚያንኳኳ እንኳን መረዳት አለመቻሉ ምን ያህል ሯጭ የሆኑ ሰዎች ለካ የሚሮጡት በእግራቸው ብቻ አይደለም፣ የሚያስቡትም በእግራቸው ነው እንዴ እንድንል የሚያስገድድ ነገር ነው። መንግስት እኮ ድጎማ ያነሳው ብዙ መሰረተ ልማቶችን እየሰራ፣ ለሀገር የሚጠቅሙ ትልልቅ ፕሮጀክቶችን እየገነባ፣ ድጎማን አንስቶ ማህበረሰቡ የነዳጅ ወጪውን cover ያደርግ ብሎ እንጂ ተመችቶት እኮ አይደለም። ዛሬ ኮሪደር ልማት እኮ የሚለማው ለነዳጅ በሚደረጉ ድጎማዎች ቆሞ ወደ ልማት ዞረው ነው። ይህንን እንኳን እነ አቶ ለሊሳ መረዳት የሚችሉ ሰዎች አይመስሉም። እና በሰው እንጨት ቁስል ልስደድበት ነው። የኢኮኖሚ ማይክሮ ኢኮኖሚ ማሻሻያ ከተደረገ በኋላ የዶላር ዋጋ መጨመርና የአንዳንድ ሸቀጣሸቀጦች ዋጋ መጨመር መንግስት እሱን ለማስተካከል እየሰራ ነው። እነ ለሊሳ አይነቶች ግን ምንም በቃ ኢትዮጵያ ውስጥ ያሉት የኢትዮጵያ ሕዝብ የሚባለው ባለመኪናው ብቻ ነው፣ መኪና የሚነዳውን ብቻ ነው። እያንዳንዱ እህል እኮ ተሸክመህ ከገጠር ወደ ከተማ የምታመጣው፣ ጭነህ የምታመጣው በመኪና ነው። አስፈጭተህ የምትበላው። የትኛውም እንቅስቃሴ ከነዳጅ ውጭ ምንም አይነት ነገር እንደሌለና መንግስት ለረጅም ጊዜ ሲደጉመው የነበረው ለኢትዮጵያ ሕዝብ የጀርባ አጥንት ወይንም እንደ ደም ስር ነዳጅ ለሕዝቡ መሰረታዊ ነገር መሆኑን ስለተረዳ ነው ሲደጉመው የነበረው። እነ ለሊሳ ስትሮጡ ስለነበረ እናንተ ምንም የምታውቁት ነገር የለም። ከውጭ የሚመጣው ያው የምትሮጡበትን ዶላር ስላላችሁ እንደዛ አይደለም መታሰብ ያለበት። ይሄ በሰው እንጨት ቁስል መስደድ እንዳይሆን መንግስት ስር ተጠግታችሁ የማይሆን መርዝ ባትረጩ እንደ ሌሊሳ አይነት ግለሰቦች ብትታረሙ ጥሩ ነው። መንግስት ዛሬም ነገም የሚፈልገው ጉዳዮች ሲሟሉለትና የጎደለው ኢኮኖሚያችን ሲሟላ ነዳጅ መደጎሙ የሚቀጥልበት ነው የሚሆነው። ስለዚህ እንዲህ እንዲህ ኃላፊነት የጎደለውና ዝም ብሎ ማንንም የማይወክል ተራ ጽሁፍ ማውጣት ጥሩ አይመስለኝም።
አሁን እንግዲህ እንደሰማችሁት ነው። እንደዚህም አይነት ግለሰቦች አሉ። እንግዲህ ዝም ብሎ ከመሬት ተነስተው ህዝቡን ለመበጥበጥ የማይሆን አይነት ንግግር እየተናገሩ የማይሆን የማይመስል ነገር የሚያወሩ ማለት ነው። እንኳን ፈረስ አይደለም በሌላም ነገር ራሱ እንኳን ተጉዞ የማያውቅ ሰውዬ ተነስቶ ህብረተሰቡን ለማበሳጨት ብሎ ይናገራል። እንደዚህ አይነት ከነበረበት ወይም ከተወለደበት ሀገር ወደዚህ ሀገር በምንም ታምር በፈረስ አይመጣም፣ የታወቀ ነው። ገና ለገና ሮጠና አንድ የሆነ ነገር አገኘና ባለሀብት ሆነና ተነስቶ እንደፈለገው ይሳደባል። በጣም ያሳዝናል። ለማንኛውም የእናንተን comment ስጡበት። ምን ማለት ይቻላል? ወደሚቀጥለው።
ደግ መስራት፣ በጎ መስራት መጀመሪያ የሚጠቅመው ራስን ነው። ከክፋት ደግነት ይሻላል። የህሊና እርካታ አለው። ሰው ለምንድን ነው ክፉ የሚሆነው? ለምንድን ነው ጠማማ የሚሆነው? ለምንድን ነው ሌላው ሰው ላይ የሚነሳው? ለምን ክፋት ያስባል? የመጀመሪያ ተጎጂ እሱ ነው። ራስ ምታቱ እሱ ነው። እንቅልፍ የለውም፣ ረፍት የለውም፣ ስጋት ውስጥ ነው። በነፃነት አይሄድም። ተዉት ሌላውን፣ ያማ በግድ ነው ጽድቅና ኩነኔ። ወደዛ አትሄዱ። አንድ ሰው በጎውን ደጉን ሲባል ለማያቀው፣ ለማያምነው ወይም ደግሞ ላልታየው ዓለም የሚደክም ይመስለዋል። እኔ ላላየሁት መንግስተ ሰማያት አሁን ነው ኑሮዬን ማመቻቸት ያለብኝ ይላል። እሱን እሱን ልቦና እስከሚሰጥ ድረስ አትመንበት፣ ችግር የለውም፣ እግዚአብሔር ይፈርዳል፣ በኋላ አሳይሃለሁ። ግን ራስን ነው የሚጠቅመው።
እኔ ሰው ስለሆንኩ የግል አእምሮዬን ለጋራ አስተሳሰብ አሳልፌ አልሰጥም። በተልባ ጫጫታ ሐሳቤ አይዋጥም። ለመንጋዎችና ለመንጋ አሳቢዎች አለኝ መንጋ ግጥም። መንጋ አንድ። ብዙዎች ተስማምተው በሄዱበት መንገድ ትክክል ነው ብሎ አይነሳም እግሬ። ብዙዎች በህብረት በጠሉት ነገር ላይ አይቀንስም ፍቅሬ። አመዛዝናለሁ፣ አስተሳስራለሁ የግል አእምሮዬን ከደም ዝውውሬ። መንጋ ሁለት። ብዙዎች የሚወዱት በጥላቻዬ ላይ ለውጥ አያመጡም። መንጋ አእምሮዎች ሐሳብን አይወልዱም፣ ጥያቄ አያምጡም። በቀቀኖች ናቸው የገደል ማሚቶ። አንዱ የጮኸውን ተቀብሎህ መጮህ ያውቃል ምላሳቸው አእምሯቸው ሞቶ። መንጋ ሶስት። አብሮ መኖር እንጂ አብሮ ማሰብ ማላውቅ ሐሳብን አውጠንጣኝ፣ አእምሮ የቸረኝ በምላስ ያልቀጣኝ፣ ከባርነት በፊት ከመንጋ አስተሳሰብ ነፃ ስላወጣኝ ዛሬ ላይ ሆኜ አየዋለሁ ነገን። አልሐምዱሊላሂ እግዚአብሔር ይመስገን።
አሁ እንግዲህ ውድ የዩቲዩብ ቤተሰቦቼ እንደተመለከታችሁት ሰሞኑን እንግዲህ ይሄ ነገር ነው በጣም ሲያጠያይቅ የነበረውና ያው እንግዲህ ሆኗል፣ ምንም ማድረግ አይቻልም። ነገር ግን በጣም በሚያሳዝን ሁኔታ እስካሁን ድረስ የዚህ የሰልፉ ነገር አልተፈታም። እንደገና ደግሞ ያው ሌብነቱ በየቤንዚን ማደያው ያለ still አለ። በጣም ያሳዝናል እና የሁላችንም መወያያና መነጋገሪያ መሆን አለበት ብዬ ስላሰብኩ ይህን ነገር ያቀረብኩላችሁ። የራሳችሁን አስተያየት ስጡበት። ከወደዳችኋት like አድርጉ፣ ላልሰሙ አሰሙ። እንዲሁም ደግሞ አዲስ የሆናችሁ ቤቴን subscribe አድርጉ እያልኩ ልለያችሁ። መልካም ጊዜ ይሆንላችሁ። እንደተለመደች አንዲት ነገር እንደተለመደው አስቀምጥላችኋለሁ። በጣም ያስቃል። በዚሁ በነዳጅ ሁኔታ ውስጥ ያለ ነው እና ነዳጅ እንደ ወርቅ ሆናለች እና ሰው እንዴት እየተሻማ የራሱን ኑሮ እንደሚያሸንፍበት የምታሳይ አንድ በጣም የምታስቅ ፕሮግራም አለች። እሷን ተመልከቱ እያልኩኝ ይሰናበታችኋለሁ።
አባቴ አንተ ነዳጅ ጠፋ ብለህ ከተማ ለከተማ ትንከራተታለህ። ይቺ የምታያት መኪና ተመልከታት፣ 134 ሊትር ወደ 12,000 ብር ቀድታለች። እንግዲህ እየቀጠለች ነው፣ እየቀዳች ነው ሲመስለኝ። መቀመጫዋ ሁሉ ጀሪካን ሳይሆን አይቀርም። የሚገርም business idea ነው። By the way ሌቦች እንደዚህ አይነት የረቀቀ ነገር እየፈጠራችሁ ራሳችሁን ከቴክኖሎጂው ጋር ብታራምዱ ጥሩ ነው። ተመልከቱ፣ እዚህ ጋር እየተከራከሩ ነው።
ይቀደዋል።
እንግዲህ አባቴ ተሰለፍ።